ጭራሽ በእኛ ፊት።
አዎ እናንተ ፊት።
ሩታ ምን ሆነሽ ነው? ለምን አትረጋጊ? ጭራሽ ከአንቺ ብሶ ትያለሽ። ተረጋጊ፣ በቃ ተረጋጊ።
ኖቤል ትሰማኛለህ?
ቻማታል እንዴ አንቺ መቅዲ?
አልረጋጋም።
አንቺ መቅዲ፣ ኧረ ሩታ ቤትሽ ድረስ እኮ ነው የመጣችው። ምን ሆነሽ ነው ቤትሽ የምትማቺው?
እኮ አስወጧት ትውጣ።
ኧረ አንቺ ምን ሆነሽ ነው?
ሩታ እግዚአብሔር፣ እኔ እኮ ለእሷ አንሻ አይደለም። አሁንም ቢሆን የያዘኝ ነገር ይኸውልሽ ሩታ፣ እኔ እኮ እጄን ማንሳት አቅቶኝ ምናምን ነገር አይደለም።
ዝም በይ። መቅዲ በቃ ዝም በይ። እስኪ
ምን እያደረገች እንዳለች ቶፊክ አይደል እንዴ?
ረፊ ሩታ።
ቤት ነው የምረጋጋው።
እኔ ነኝ ያመጣሁት አይደል? እኔ ያመጣሁት ሰው ደግሞ እንደዚህ አይነት መልኩ እንትን አትይም።
ፊት እየሰደበችኝ ነው።
ወሬ ነው እንዴ? ናይ ልቀቂ። አንቺ ምን ሆነሽ ነው? ነይ ነይ።
ሩታ።
እንዴ ምን ሆነሽ ነው ሩታ?
አስወጣልኝ
ነይ መቅዲ፣ ይቅርታ በእናትሽ። ነይ ጫማሽን አድርጊ።
ይሄ ገርሞሻል እንዴ?
ጤነኛ አይደለሽም እንዴ አንቺ? ከዚህ በኋላ ተሳስተሽ አንድ ነገር እንዳታረጊ።
ሰማኝ። አሁንም ቢሆን እስካላናገረችኝ ድረስ
ትሰሚኛለሽ? ትሰሚኛለሽ አይደል? እኔን አዋሪ፣ አንቺ እኔን በስትክክል አዋሪ መጀመሪያ።
እኔ አለቃትም በስነ
እኔን በስትክክል አዋሪ መጀመሪያ።
በስትክክልማ ነው ማለት።
በቃ እንደዛ ከሆነ አርፈሽ ቁሚ። አቤል ይምጣ። ከዛ መድኃኒዓለም አቡሻ ነገር አንቺ ተረጋጊ ተረጋጊ።
ይኸውላችሁ አትጩ እኮ በቃ ዴረፉ እየተባላችሁ አንዴ
ወይኔ ጉዴ።
ቤትህ ስለሆነ ላከብርህ እንጂ ልፈራ አልችልም።
አየኸው እንዴት እንደሚያወራ? አንተ እንዴት ነው የምታወራው?
ይኸውልህ ሩታ ነች አይደል የጠራችኝ?
እንዴት ነው የምትንቀኝ አንተ እንደዚህ?
እረፉ በእናትህ።
አንተ አሁን በጥል ነው የምታስበው?
እንዴት አዎ በጥል ነው የማስበው።
ሩታ ነች የጠራችኝ፣ በክብር ላውራ። ይኸውልህ
በክብር አይደለም፣ ወሬ እየለቃቀምክ ነው ያለው ሲጀመር።
ትክክለኛ ነገር ነው እያደረገችው ነገር ነው እስኪ እጄን አንሳና እኔ ዝም ልበልህ።
ለጥፊ ለጥፊ እንዳላወጣ። የምን አባት ታመጣ ነው አንተ?
ኖቤል እንደዛ አይደለም። በስነ ስርዓት አወራዋለሁ አይደል?
አንቺ ልቀቂኝ እባክሽ።
እንዴት ነው የምለቅ? በስነ ስርዓት አወራዋለሁ ብለህ መሰለኝ ቤት ድረስ የጠራው አይደል እንዴ?
አንቺ መቅዲ መቅዲ፣ ኧረ ተረጋጊ። ምን ሆነሽ ነው? ቆይ ምን አድርጎሽ ነው? ለምን አትናገሪ? መቅዲ።
እኔ እኮ ሳልፈልግ ነው አይደል ይዛችሁኝ የመጣችሁት እዚህ ድረስ?
እኔ ታዲያ ምን አልኩሽ? ምን ሆነሽ ነው እኮ እያልኩሽ ያለሁት። ምን አድርገውሽ ነው? ለምንድን ነው እያለቀስሽ ያለሽው?
አስደበደብክኝ እኮ በቃ።
በማን ምን አድርጌ ነው ማስደበድብሽ? ምን ሆነሽ ነው መቅዲ? ኧረ በእግዚአብሔር ንገሪ።
ይኸውልህ ሩታ ጠርታኝ ነበረ ደውላ።
እሺ።
እና ማላውቀውን ነገር ነው እያለች ያለችው። ጭራሽ ሊገባኝ ያልቻለ ነገር ማለት ነው።
ምን ማለት ነው? ምን ልታደርግ ነው ያገኘችሽ ሲጀመር?
ጭራሽ ተባብሮ ሊመቱኝ እዛ
ለምን ሄድሽ ያለ እኔ ሲጀመር አንቺ?
እንዴ እና እኔ ምን ላድርግ ነው ቤል፣ እሷ እየተረዳችኝ ነው ብዬ በስነ ስርዓት ነበር እያወራኋት የነበረው። ጭራሽ እስከ መምታት ድረስ ማለት ነው።
ምን ማለት መምታት? ለምን የመታችሽ? ምን ብለሻት ነው የመታችሽ?
እኔ ምንም ያልኳት ነገር የለም። በስነ ስርዓት እያወራኋት ነበረ። አዎ እርግጠኛ ነኝ ኖቤል።
ለምን ሄድሽ? ለምን ልታገኛት ሄድሽ? ምን ሆነሽ ነው አንቺ?
ይኸውልህ ምን እንዳለችኝ ታውቃለህ? ጭራሽ
ምን ብዬሽ ነበር? ወደዚህ እንዳትመጪ ነው ያለው አላልኩሽም እንዴ? እኔ ስጠራሽ ብቻ አትመጪም እንዴ?
እኔ እሷ ምንም አታደርገኝም ብዬ አስቤ ነው ኖቤል። እሺ ምን ላድርግ? በቃ የዛን ቀን አይተሃል አይደለም? ምንም እንትን እያለች እንዳልነበረ።
ታዲያ አሁን በምን ምክንያት ነው እንደዛ?
ለእኔ እያሰበች እንደነበረ እኮ ነው እያደረገች የነበረው እዛች ጋር። ግን ትናንትና ብቻዬን ስታገኘኝ ጭራሽ አብርሃምን መጣ። አንድ ላይ እኮ ነው ሊመቱኝ የነበረው። ለትንሽ እኮ ነው ያመለጥኩት።
አብርሃም ነው የመታሽ?
አብርሃምም ነበረ፣ እሷ ናት የመታችኝ። ደጋግማ ነው የመታችኝ። እኔ በቃ አለ አይደል ያለችበት ሁኔታ ነው እንጂ እኮ እኔ እሷን የሆነ ነገር ማድረግ አቅቶኝ ምናምን አይደለም።
እሱን እንትን ሌላ ነገሩን ተይ መቅዲ፣ ወደ እንትን አትሂጂ። ግን በምን ምክንያት መታችሽ ነው? እስካሁን ግራ ገባኝ እኮ። ምን ተባብላችሁ ነው?
ኖቤል፣ እኔ ምንም የማውቀው ነገር የለም ስለምታወራው። ጠራችኝ፣ ጠየቀችኝ። እኔ ስለምን እስር ቤት ምናምን ምናምን እያለች እኔ እንጃ በቃ ስለ እስር ቤት ነበር እያወራች የነበረው አብዛኛውን።
የምን እስር ቤት?
እና ደፍሮኛል ብለሻል፣ ስለ ክስ ምናምን እያወራች ነበር። እኔ ስለማላውቀው ነገር ነው እያወራች የነበረው እዛች ጋራ።
ማን ነበር አብሯት? አብርሃም ብቻ?
አብርሃም ነበር፣ እሷ ነበረች፣ ሁለቱ ነበር።
እሺ እኔ ሩታ ጋር እደውልላታለሁ፣ ትመጣለች። ከዛ ምን እንደምትል ትነግሪኛለሽ። ግን ይኸውልሽ ሌላ ነገር አልተፈጠረም።
ምንም እኔ ምንም ያደረኩት ነገር የለም ኖቤል፣ እኔ ምንም የማውቀው ነገር የለም። በማላውቀው ነገር እኮ ጠርታ ነው የጠፈጠፈችኝ። እንዴ እኔ አንተ ባጠራኝ ኖሮ እኮ ይሄን ሁሉ ነገር ውስጥ አልገባም ነበር።
ጥፋተኝነትሽ እኮ አሁን አንቺም እዚህ መምጣት አልነበረብሽ። ነግሬሽ የለ እዛ ሁኚ ብዬ፣ ለስራም ከሆነ ተመላለሽ፣ ራስሽን ችለሽ በቃ አትገናኝ ከእነሱ ጋር። እንደዚህ አይነት ነገር እንዳይፈጠር እኮ ነው ያልኩሽ። እሺ አሁን ሩታ ጋር እደውልላታለሁ። መስማማት ያለባችሁን ትስማማላችሁ። መጥፎ ነገር ሰምታም ሊሆን ይችላል።
ሊሆን ይችላል፣ ግን እኔ እኮ እየነገርኳትኝ ነበር እውነቱን
እኮ። ልደውልላትና check ላድርጋት፣ ከዛ እንትን እልሻለሁ። ልደውልላት አንዴ። እሺ መግዲ ደውዬላታለሁ። በይ አሁን ቤት እንዳይሰሙ ዝም ብለን ወደ ጓሮ እንሂድና እናውራ፣ እሷ እስክትመጣ። እሺ ስሚ፣ ይኸውልሽ ትመጣለች መግዲ። ሌላ ጥፋት አጥፍተሽ ከሆነ ግን እኔ እጠይቃታለሁ። አንቺ ጋር እንጋጫለን። እንደዛ ከሆነ
ምንም ያጠፋሁት ነገር የለም ነው።
እርግጠኛ ነሽ አይደለ?
ምንም አላጠፋሁም። በስነ ስርዓት ነበር እያወራኋት የነበረው አልኩህ እኮ።
ታዲያ እንዴት ዝም ብላ ትመታሻለች?
ለምን ወደ ህይወታችን መጣሽ ብላ እኮ ነው የመታችኝ። እኔ ምንም በማላውቀው ነገር እሷ የምትናገረው ሌላ፣ እኔ ማወራው ሌላ፣ እኔ የማውቀው ሌላ፣ እሷ የምታወራው ሌላ፣ የተለያየ ነገር
ማግኘት አልነበረብሽም። ጭራሽ ማግኘት አልነበረብሽም እነሱ።
እኔ እኮ አንተ በቃ የዛን ቀን አይተሃታል አይደል? እኔ ነበር እንትን እያለች የነበረው።
ገብቶኛል። ግን አሁን ይኸውልሽ እኔ ተወዘጋገብኩ። ያለምንም ምክንያት የምትመታሽ አይነት ሴት አይደለችም ሩታ።
ምንም ያደረግኩት ነገር የለም ነው ቤል። አሁንም እያመንከኝ አይደለም ነው?
አይደለም፣ አንቺን አለማመን ፈልጌ እኮ አይደለም፣ ተወዘጋግቤ እኮ ነው።
እኔ ምንም ያደረግኩት እኔ የማላውቀውን ነገር እኮ ነው።
ደውዬላታለሁ፣ እስክትመጣ እንጠብቅና ነገር እናደርጋለን። እሺ
ምንድን ነው?
አቡሻ የት መጣህ? እና መቅዲ ያወቃታ
ምን
ባለፈው አሁን እኮ መታችኝ ምናምን ሩታ ብላን በእናትህ።
እንዴ ምን አድርገሻት ነው የመታች?
እኔ ምንም ያደረግኩት ነገር የለም።
እንዴት ምንም ሳታረጊያት ከመሬት ተነስታ ትማታለች እንዴ?
ተነስታ ነው። እኔ የማላውቀውን ጥያቄ ጠየቀችኝ።
ወደ ህይወታችን ለምን መጣሽ ምናምን አለቻት።
እንዴ በዚህ ብቻ ምክንያት
አብርሃም ይሆናል የሚገፋፋት፣ ከአብርሃም ጋር ነበረች።
ኧረ ተው እንጂ ሮባ። እንዴ አይ የሆነ ነገር ማሳታረጊያት ምንም
ያደረግኩት ነገር የሆነ ነገር ሰማሁኝ ብላ ጠየቀችኝ። ለኔ እኔ
የሰማችው እንግዲህ ለምን መጣሽ?
ምንድን ነው የሰማችው?
አቡሻ ባለፈው እንትን ብለን ነበር፣ ይሄ እዛ የሆነ ቦታ ተገናኝተን ነበር ወደ 4 ኪሎ ምናምን እና እሷን አግኝቼ አብርሃም መቅዲም ባሉበት ምናምን ላፋጣት ብዬ ነበር። ገብቶሃል? ሊያምንልኝ ፈቃደኛ አይደለም። ይተዋወቃሉ በእርግጥ ነግሮኛል፣ ግን ሊያምንላት ፈቃደኛ አይደለም እና ዲኤንኤ እስኪመጣ መታገስ አቅቷታል ሩታ። ለምን እንደዚህ እየቸኮለች እንደሆነ ሊገባኝ አልቻለም። ምንም እየገባኝ አይደለም አቡሻ፣ ምንም ማለት ነው።
አይ ግን አሁን ከአንድ ወገን ብቻ ሰምተን መወሰን
ኧረ እኮ ለዛ ሩታ ጋር ደውዬላታለሁ። ለእሱ ነው አቡሻ። እኔማ ዝም ብዬ አልወስንም እኮ ታገኘኝ።
እኔ የማላውቀውን ነገር እሺ አውቃለሁ ብዬ እንድናገር እንደሆነ አላውቅም እኮ ምን እያለችኝ እንደነበረ።
ቆይ እሺ አንቺ አሁን ምን ብለሻት ነው ማለት በምን ምክንያት ነው ልመታሽ የቻለችው?
ይኸውልህ አቡሻ፣ እኔ እሷ እያለች ያለችው አብርሽን ልታሳስሪው ነው ምናምን የሚባል ነገር ማለት ነው። ልታሳስሪው ነው፣ ደፍሮኛል ብለሽ ልታሳስሪው ነው፣ ክስ ጀምረሻል። እኔ ደግሞ ጭራሽ ስለዛ ነገር ምንም የማውቀው ነገር የለም።
አልጀመርሽም?
እኔ ምንም የማውቀው ነገር የለም አቡሻ። እንዴት
እና ታዲያ እሷ ባላረጋገጠችው ነገር እንዴት ትመታሻለች?
እኔ አላውቅም። ምንም የማውቀው ነገር የለም አልኳት።
ሌላ ላፊ የተነጋገራችሁት ነገር አለ ነው?
ምንም ያወራነው ነገር የለም
እኮ። እስኪ እሺ ምንድን ነው የተፈጠረው?
አብርሃም መጥቶ ነበር። እኔም አልገባኝም፣ ግን አብርሃም መጥቶ ነበር አለ።
ከመጀመሪያው ጀምሮ ትንገረን እስኪ።
በቃ ደወለችልኝ፣ ሄድኩኝ እና
ለምን ሄድሽ? አንቺ ሲጀመር መጀመሪያ ራሱ ለምን ሄድሽ?
እንዳትሄጂ ብያት ነበረ ደግሞ አቡሽ። ለምን መቅዲ፣ ለምን እንደዚህ አይነት ስህተት ትሰሪያለሽ?
አይደለም ይሄ እኮ ስህተት አይደለም። የዛን ቀን እንዴት እያወራ አሪፍ ሆና ነበር እያወራችኝ የነበረው።
አውቃለሁ። እሷማ Polite ነች እኮ ሁሌ እንደዚህ ነች።
ታውቃለህ አይደለ?
ግን አሁን ያለምንም ምክንያት እንዴት እንደዚህ መጣ ብዬ ነው።
በቃ እኔ እሱን አስቤ ነበር የሄድኩት።
አብርሃም ገፋፍቷት ቢሆንስ? አብርሃም ከሌላ ወሬ ሰምታ ነው ምናምን ያልሽኝ።
ወሬ ነው የሰማችው አቤል የሚባለው ልጅ ምናምን ነገር ብላ ስትል ሰምቻለሁ።
የቱ አቤል? ያ ገጭ ነው
መሰለኝ፣ እሱ መሰለኝ እንደዛ የሆነ ነገር ያወራው እሱ ነው መሰለኝ።
አየህ እኔ እነሱ አይ አይሆንም፣ ማርያምን በቃ እኔ እንጃ አቡሻ፣ እኔ በጣም እሱ ልጅ ላፊ በጣም እየመጣብኝ ነው።
ሲጀመር እሱ ልጅ ከመጀመሪያ ነው
በቃ ይሄ በጣም ክፍታፍ የሆነ ልጅ ነው።
ግን
እንደዚህ አይነት ስርዓት አልባ የሆነ ነገር ማድረግ የለበትም። ሲጀመር ምን አገባውና ነው በዚህ በሰው life ገብቶ የሚፈተፍተው?
ግን ልክ አይደለም እየተፈጠረ ያለው ነገር ሮባ ልክ አይደለም።
ምን ሆና ነው በእናትህ? ኧረ ተይ ነይ ግቢ፣ ከጀርባ ነው ጓሮ ነይ።
እሷ ትምጣና የምናወራውን ነገር አብረን እሷ ባለችበት ብናወራው እንደ አሪፍ።
እንዲህ እኔ ያ ልጁ ጓደኞቹ እንዳለ ወሬ ካለቃቀሙ ይሆናል።
አይ አይደለም። ሲጀመር ሩታ ራሱ እንዴት ማመን አልነበረባትም። በወሬ ብቻ አላምንም እያለችን እኛን
ማረጋገጫ የሌለው ነገር እኮ ነው የጠየቀችኝ። እኔ የማላውቀውን ነገር እንዴት እንድመልስላት? እኔ ምንም የማውቀው ታሪክ
ግን የሆነ እርግጠኛ ባትሆን ኖሮ ሩታ እንደዛ አይነት ነገር የምታደርግ ልጅ አይደለች።
እኔ እኮ ምናልባት አቤልን አምናው ሊሆን እኮ ይችላል። ግን እኔ ምንም የማውቀው ነገር
እኮ እንዴት ልታምነው
ሲጀመር የዛ ጓደኞች ወሬ እየለቃቀሙ ነው የሰው ህይወት እንደዚህ የሚያበሰ። ሩታስ ምን ሆና ነው? ዲኤንኤ እስኪመጣ መታገስ አቃታት? ለዚህ እንኳን መሆን አችልም። ምን አይነት ትዕግስት አልባነት አልበኝነት ነው? እኔ አቡሻ በጣም በጣም እየተናደድኩ ነው። በቃ ስለ በጣም የሚያበሳጭ ነገር ነው የሚያደርጉት። ትንሽ ቀን ነው የቀረው አይደለም? 5 ቀን ነው 4 ቀን አይደል እንዴ? ምን አለ ለሱ እንኳን ታግሰው ሙሉ ነገር እንትን ቢል እንዴ። እኔ በእናትህ እኔ መረረኝ። አሁንስ በጣም ነው የመረረኝ። ለእሷ ብዬ ብዙ ነገር ለፋው አረኩላት።
አይ እኔ እኮ ነግሬሃለሁ። ሲጀመር በቃ እኛ ማድረግ ያለብንን ነገር አድርገናል። ከዚህ በኋላ ግን ውሳኔውን ለእሷ መተው ነው የሚሻለው።
ምኑን እንተወዋለን? ጭራሽ እኮ ሌላ ነገር እየተበጣበጠ እኮ ነው አቡሻ። እያየህ አይደል እንዴ? ጭራሽ ጠርታ እሷን ትምጣ።
አሁን ትምጣና እናውራት።
መፍትሄ ያጣንለት እኮ ለሁሉም ነገር ምን እናድርግ? ከቀን ወደ ቀን እየተባባሰ እየተባባሰ ነው የሚመጣው። ሩታ ነይ፣ እዚህ ነን ከጀርባ ነይ።
ደግሞ እዚህ ትሰራለች።
ተይው እሱን ነሽ ነይ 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 እስኪ ነይ ወደዚህ እና እናውራ በስትክክል። ምን ሆነሽ ነው መታች ምናምን እያለች ነው።
ምን ትሰራለች? እዚህ ሲጀመር እሷ
እኔ እሱ እኔ ነኝ ታያት፣ እኔ ነኝ እሱን ታየውና ማለት ነው። ለምን ሆነሽ ነው የመታሻት? በምን ምክንያት ነው?
ሲያንሳት ነው።
ለምን እኮ ተናገሪ ሩታ።
ሲያንሳት ነው። ስለሚገባት መጥተዋል።
ምን አርጋሽ ነው? ለአንቺ ብላ እኮ ነው ከቡታጅራ ድረስ መታ ነገሮችን ለማስተካከል የመጣችው። እኔ ጠርቻት እሱ ነው ብዙ ነገር ነገርኩሽ አይደለ? ምን ያስመታሻል? ለምን መታሻት?
እኮ ስለሚገባት መተዋት
እኮ በምን ታንገሪኛ? እሺ ምንድነው ጥፋቷ? ምን ያጠፋሽው?
ነገርኩ እኮ እኔ የማላውቀውን ነገር ነው የጠየቀችኝ ነው ብል ጭራሽ የማላውቀውን አየህ አይደል? አሁን
ድፍረትሽ ደግሞ ጭራሽ ቤት ድረስ መተሽ ማላውቀው ምናምን ምናምን ትሞክሪያለሽ እንዴ?
አዎ
ምን ትሰራለች? አስወጣት ወደዛ።
እሱን በል ተረጋጊ ሩታ። ለምን እንደዚህ ትሆኛለሽ እንዴ? እኔ በጣም እያበሳጫችሁኝ ነው። እኔ ለአንቺ ብዬ አንድ ሁሉ ነገር እያደረኩ ያለሁት።
እሺ አደረግክ።
እሺ ምንድን ነው ጥፋቷ ንገሪኛ ሩታ።
ጥሩ፣ በጣም ጥሩ። ትሰማኛለህ?
ምንድን ነው አቤል ምናምን ስትል ነበር። ምንድን ነው አቤል ያለሽ?
እኮ ትሰማኛለህ ነው አቤል እየተወራ ያለውን ነገር በሙሉ ምንም አላጠፋሁም ነው ያልሽው። ሲጀመር እኮ ውሸቷን ነው። ምንም ሳታደርገኝ እኔ እጄን ሰው ላይ ሳነሳ አይተኸኝ ታውቃለህ
እኮ። እሱን መጠየቅ ስለፈለኩ እኮ ነው የደወልኩልሽ
እኮ። ስለዚህ እየዋሸች እኮ ነው፣ አምናት ነው። ስለዚህ እንደዚህ
ምንድን ነው የዋሸሁት? እኔ የማላውቀውን ነገር እኮ ነው የጠየቅሽኝ ሩታ።
ዲኤንኤ እስኪመጣ አትታገሽም እንዴ አንቺ? ነገርኩሽ አንዴ ብዙ ነገር።
ይኸውልህ ዲኤንኤ እስከሚመጣ ድረስ መታገስ አቅቶኝ አይደለም።
ታዲያ ምን ታደርግልሻለች?
ሌላ ታሪክ እየፈጠረች ነው። እና ቆሜ ሊያት እንደ ሌላ ነገር ስታደርግ ነው። ምንድን ነው እያልከኝ ያለው?
ሲጀመር ማለት ነው ማለት ነው መበጣበጥ ምናምን ነገር እዚህ ቤት እየበጠበጣችሁ እኮ ነው ያላችሁ።
ኧረ አቡሻ
ስለዚህ ለምን አስገባችሁ?
እረፉ፣ ይኸው ተረጋግታችሁ
እያለቀሰች እኮ ነው የመጣችው ሩታ።
እኮ ውጭ አትጨርስም ነበር? ውጭ አታናግሯትም ነበረ? ምን ሰራለች
ማለት ነው? ሰው መጥቶ አትገባም ይባላል።
አንቺ ምን ሆነሽ ነው? ምን አይነት ጸባይ ነው ያመጣሽው ደግሞ?
እንዲበጣበጥ ካልፈለጋችሁ አስወጧት፣ አለቀ።
ምንድን ነው የተፈጠረው? ምን ሰምተሽ ነው እንደዚህ አይነት ስህተት?
ጥሩ እሺ፣ ምን መሰለህ የሰማሁት ኖቤል፣ ተረጋግተህ ትሰማኝ።
እኔ እሰማሻለሁ፣ ግን አሁንም እስቲ በስትክክል አውሪ።
በመጀመሪያ ደረጃ ዲኤንኤ እስከሚመጣ ድረስ መታገስ አቅቶኝ አይደለም።
ታዲያ ምንድን ነው የፈለግሽው? ለምን ጠራሻት እና ለምን አገኘሻት?
ስለታገስኩም ነው እዚህ ያለሁት። ነው አይደለም? ነው አይደለም?
እሺ ታገስሽ። ብትታገሽ እንደዚህ አይነት ስህተት ትሰሪያለሽ?
ስለታገስኩም ነው እዚህ ያለሁት።
እንስማት።
ነገር ግን
የተፈጠረውን ነገር ለምን
አንቺ ምን ሆነሽ ነው? ወይ መድኃኒዓለም።
እሺ አንዴ ዝም
በልና ስንት ነገር እለፋለሁ፣ ወደኋላ ታስቀርብኛለሽ።
እኔ የምልህ ልትሰማኝ ነው አይደል የጠራኸኝ?
ሮባ አንዴ እንስማትና
አይደለም።
የሩታ በጣም ትክክል አይደለሽም። በጣም የሚያስጠላ ነገር ነው ያደረግሽው
እኮ። የሚያስጠላም ይሁን ምንም ይሁን ግን አንዴ ልትሰማኝ ነው አይደል የጠራኸኝ?
እሺ ንገሪኝ፣ አየር ላይ አሁኑኑ ንገሪኝና ምንድን ነው መፍትሄው ምንድን ነው?
እሺ ምን መሰለህ፣ አሁን እሷ እያደረገች ያለችው ነገር ፖሊስ ጣቢያ ሄዳለች። በምን ምክንያት አብርሽን ልትከሰው፣ በምን ምክንያት አሁንም ደፍሮኛል ብላ ሳልፈልግ ነው የወለድኩት ከ3 ዓመት በፊት። ቆይ ዝም በይ አልጨረስኩም። ከዛ በኋላ ውሸትሽን ትደረድሪዋለሽ፣ ችግር የለም። ከ3 ዓመት በፊት ተደፍሬያለሁ ብላ ከሰሰችው። ሲቀጥል ደግሞ ልጁን ሳልፈልግ ነው የወለድኩት ምንድን ነበር ስትል የነበረችው? ብቻዬን ፈልጌው ነው እያሳደግኩኝ የነበረው ለማንም ሳልናገር ምናምን፣ ለሱም ቢሆን እንደዚህ እንደዚህ ስትል የነበረው ፈልጌው ነው አለች። ፊት ለፊት የመታ ደግሞ አሁን ሳልፈልግ ነው ምናምን የወለድኩት።
ማን ነው ያለው እንደዛ? ቆይ ሩታ ማን ያለው እኮ ይምጣ ያለው
ይሄን የሰማሽው እንደዚህ አይነት ነገር ከየት ነው ወሬ የምትለቃቀሙት እናንተ?
አቤልን ታውቀዋለህ አይደለ?
ያ የአብርሃም ጓደኛ አይደለ? እሺ ምንድን ነው እሱ?
እሱ ደግሞ ምንም አይነት ፍንጭ ሳያገኝ በጭራሽ እንደዚህ አይነት ወሬ
አንቺ ማነሽና ነው ለሱ ደግፈሽ ፍንጭ ምናምን የምትይው? ብታውቂውስ?
ስለማውቀው
ይሄ እኮ ነው ችግር እየፈጠረብን ያለው። የሰው ወሬ መለቃቀምሽ ነው እኮ ችግር ይፈጥርብን ሁሌ። ምን አይነት ነገር ነው
እኮ? እሺ በቃ አሁን ማለት ነው እኮ እሺ ደውይለት።
እሱን ስለማውቀው እንደዚህ አያደርግም እሱ። እሺ ችግር የለውም እጠራዋለሁ። እንደውም እዚህ አካባቢ ሳላየው አልቀርም።
ትጠሪዋለሽ።
ደውይና ጥሪ።
እንዴ ወሬ ሰምተሽ ሰው የሰው ሰው ትመቻለሽ
እኮ ታያለህ አልኩህ እኮ።
ግን ሩታ ይሄ ነገር ውሸት ሆኖ ከተገኘ በጣም ነው የሚያዝነው።
እሱስ ማስረጃ ከየት አመጣ? ዝም ብሎ ነው እንደሚ ያበዛችሁት። አሁንስ እናንተ ምን አይነት ክብር ማጣት ነው እንደዚህ አይነት ነገር? ጭራሽ የዛ የአብርሃምን ጓደኛ ፍንትን ብለሽ
ሌላ ታሪክማ
ይሄ ነገር ግን እውነት ይሁንና ማለት ነው እኮ ይሄ ነገር እውነት ሆኖ ይገኝና ከዛ በኋላ እንተያያለን።
እኔ ምንም ነገር የለም።
ለምትነግራትን ንገራት። ይሄ ነገር እውነት ሆኖ ይገኝና
አይደለም አንቺ እንደዚህ ነገር አድርገሻል። አሁን ይኸውልሽ
እኔ ምንም የማውቀው ነገር አለ ሮቤል? ቆይ የማታውቀው ነገር አለ አንተ?
ታወሩታላችሁ። እስጣችሁ ስልኩን ዝም ማለት አትችሉም እንዴ?
ደውይለት፣ ምንም ይሁን ምን አገባሽ አንቺ እዚህ ጋር ስለምናወራው ነገር ደግሞ ለእሱ ክብር ልስጥ እንዴ?
Hello፣ ይቅርታ መልሼ እንትን አልኩት። የት ነው ያለኸው? እዚህ ሰፈር አይቼህ ነበር። አዎ እኛ አካባቢ እዚሁ ነው ያለኸው። አንዴ ቤት ና ፈልጌሃለሁ። እሺ።
አስቸኳይ ነው።
አዎ ቶሎ በላይ ፈልጌሃለሁ። እሺ።
እንዴት ያለ ነገር ነው? አንቺ እንደዚህ አይነት ስህተት ሰርተሽ ከሆነ መቅዲ ንገሪኝ።
ሮቤል የማታውቀው ነገር አለ ወይ? አሁን እኮ አንተ የማታውቀው ነገር
እኮ ታዲያ ለዛ
ነግሬሻለሁ። ከዚህ በኋላ ማለት ነው ይሄ ነገር እውነት ሆኖ ይገኝና ጸቡ ከእኔ ጋር ነው የሚሆነው።
የማውቀው ነገር
በቃ ከዚህ በኋላ ጸብሽ ከእኔ ጋር ነው። ነግሬሻለሁ። እውነት ከሆነ አንቺ
መመታትሽ ምናምን ይገርምሻል እንዴ?
ሩታ እኔ እኮ ላንቺ አንቺ ምናምን አይደለም ገብቶሻል። ነገሩን ላቅልል ብዬ ነው አይደለም።
ጭራሽ በእኛ ፊት
እኔ ጋር አንዴ መጣሽው። አንቺ ቆይ፣ አንቺ ሩታ
ምንድን ነው እያልሽ ያለሽው?
ሩታ እያከበርኩሽ ነው፣ በጣም እያከበርኩሽ ነው።
እናንተ ፊት ምን
እግዚአብሔርን በጣም እያከበርኩሽ ነው።
የአንቺ መቅዲ ተረጋጊ።
አይደለም
ክብር የለሽም። ልክስክስ
ጭራሽ አያችሁ አይደለም?
ክብር የለሽም።
ጭራሽ በእኛ ፊት
አዎ እናንተ ፊት
ሩታ ምን ሆነሽ ነው? ለምን አትረጋጊ?
እያለች
ጭራሽ ከአንቺ ብሶ እንትን ያለሽ ነው። ተረጋጊ፣ በቃ ተረጋጊ።
ኖቤል ትሰማኛለህ?
ጫማታል እንዴ አንቺ መቅዲ ምን ሆነሽ ነው?
አልረጋጋም። አልረጋጋም።
በቃ አንቺ መቅዲ ምን ኧረ ሩታ ቤትሽ ድረስ እኮ ነው የመጣችው። ምን ሆነሽ ነው ቤትሽ የምትማቺው?
እኮ አስወጧት ትውጣ።
ኧረ አንቺ ምን ሆነሽ ነው?
ሩታ እግዚአብሔር እኔ እኮ ለእሷ አንሻ አይደለም። አሁንም ቢሆን የያዘኝ ነገር ይዞኝ ነው።
አንቺ ዝም በይ፣ አንቺም ዝም በይ።
ይኸውልሽ ሩታ እኔ እኮ እጄን ማንሳት አቅቶኝ ምናምን ነገር አይደለም።
መቅዲ በቃ ዝም በይ። እስኪ
ምን እያደረገች እንዳለች እያየህ አይደል እንዴ?
ረፊ ሩታ።
ኖቤል ትሰማኛለህ?
እሺ አሁን ተረጋጊ። እንዴ ምን ሆነሽ ነው እንደዚህ የምትጮኺው ጭራሽ?
አልረጋጋም። እንዴት ነው የምረጋጋው?
እኔ ነኝ ያመጣሁት አይደል? እኔ ያመጣሁት ሰው ደግሞ እንደዚህ አይነት መልኩ እንትን አትይም።
ፊት እየሰደበችኝ ነው።
ወዴት ነው የምትሄጂው? ነይ ልቀቂ። አንቺ ምን ሆነሽ ነው? ነይ ነይ።
ሩታ
እንዴ ምን ሆነሽ ነው ሩታ?
አስወጣልኝ በእናትህ።
ነይ መቅዲ፣ ይቅርታ በእናትሽ። ነይ ጫማሽን አድርጊ።
ይሄ ገርሞሻል እንዴ?
ኖቤል በቃ
ነይ እኔ ያለው በቃ ነይ ነይ እኔ ያለው ነይ እኔ ያለው ነይ። አንቺ ሩታ ምን ሆነሽ ነው? ጤነኛ አይደለሽም እንዴ አንቺ? ከዚህ በኋላ ተሳስተሽ አንድ ነገር እንዳታረጊ።
ሰማኝ። አሁንም ቢሆን እስካላናገረችኝ ድረስ
ትሰሚኛለሽ? ትሰሚኛለሽ አይደል? እኔን አዋሪ አንቺ እኔን በስትክክል አዋሪ እኔን በስትክክል አዋሪ መጀመሪያ።
እኔ አለቃትም በስነ በስትክክልማ ነው ማለት
በቃ እንደዛ ከሆነ አርፈሽ ቁሚ። አቤል ይምጣ። ከዛ መድኃኒዓለም
በስህተት
ይኸውላችሁ አትጩ
አቡሻ ነገር አንቺ ተረጋጊ
እኮ ረፊ በቃ ዴረፉ እየተባላችሁ አንዴ እናንተ ሌላ ነገር ነው እንዴ ፈለጋችሁ?
ወይኔ ጉዴ።
ከዚህ ያለሽ እንዴ?
በቃ ዝም በሉ። እንዴ ቤት እየበጠበጣችሁ ነው እናንተ ምንድን ነው?
ልንገርህ ይኸውልህ
እኔ ሁሌ እናንተ ማረጋጋት አለብኝ እንዴ? ቢያንስ እኮ እኔ እዚህ ጋር ቆሜያለሁ። እኔን አክብራችሁ ቢያንስ በትክክል አታወሩም እናንተ ልጆች አይደላችሁ። ምንድን ነው መጣላት ምናምን?
እሷን ዝም አስብላት መጀመሪያ።
በቃ ዝም ብላለች። አጠቁም
እኮ በቃ ረፊ፣ አንቺም ረፊ፣ አንቺም ረፊ ሩታ።
ጤነኛ አይደለችም።
እኔ እኮ ባልተጨበጠ ነገር ነው እንደዚህ እየሆነች ያለችው። እኔ ምንም የማውቀው ነገር
አሁን ተጠርቷል አይደል? አቤት በቃ ይምጣና እሱን እናወራዋለን። አሁን መጨቃጨቅ ምናምን እኮ አያስፈልግም።
ተረጋጊ፣ በጣም ተረጋጊ፣
ሁሌ ቤት መበጥበጥ
እሷን አስጠንቅቃት።
በጣም ተረጋጊ።
እሷን አስጠንቅቃት።
እሷን አስጠነቅቃታለሁ። እኔ አንድ ይዣት የመጣሁት
እናንተ ፊት ጭራሽ እናንተ ፊት እኔ የምትናገር ከሆነ እኔ አለቃትም።
እና እንዴት ነው የሚያደርግሽ? እኔን ረግጠሽኝ ነው እሷን ይዘሽ የምትወጪው? እንግዲህ ከዚህ በኋላ ታየዋለሽ። እኔ ያለው አይደል ትሞክሪያለሽ
አንድ ነገር ትናገር እኮ ትናገረኛ ትናገረኝ።
ይህ ደፋር እኔ ብላ አንድ የመጣችው ማጠየቀሽ አንቺ እና ነው የምታስወጫት።
ነገር
ደውይለት።
እኔ ቁጭ ብዬ ነው አንቺ የምታስወጫት።
እሱንም ብላ መጣች። እኔን ግን አንዲት ቃል
እኔ ቁጭ ብዬ ነው ወይም
አንተ ቁጭ ብለህማ ነው እኮ እየተናገረችኝ ያልሽው። ምንድን ነው የምትለው ነው?
በቃ ተረጋጊያ።
እረጋጋለሁ፣ ግን ስነ ስርዓቷን ትያዝ። ከአሁን በኋላ አንዲት ቃል ትንፍሽ እንድትል
በቃ እሺ፣ ዝም ትላለች። ዝም በይ አንቺ።
ትናገር
አንድ ነገር እንዳታደርጊ። ያንን ጥሪው ደግሞ አቤል ምናምን የምትይው
እየመጣ ነው። ታገሱት፣ መታገስ
ደውይለት። ቶሎ መምጣት የሚችል ከሆነ ቶሎ ይምጣ።
ኧረ በስመ አብ።
እናንተ ሁሌ እንደ ህፃን ልጅ መጣላት ምናምን ምናምን አይሰለቻችሁም?
አልተዋወቅም።
ምን አይነት ነገር ነው?
ሩታ ግን ጭራሽ
እያየህ ነው አይደል የሚደረገውን ነገር። አንቺ ምን ሆነሽ ነው? ተረጋጊ እንጂ ትንሽ ረጋ ብለሽ እንትን በይ።
Hello ወይ አቤል።
መጣ መሰለኝ።
ኧረ በመጣ እሱንም ማውራት ፈልጋለሁ። በጣም በጣም ነው ማውራት ፈልገው።
ደርሰሃል? መጣሁ። እሺ መጣሁ መጣሁ።
ነችና እንዴት ነው እያደረጋት ያለው? ለምንድን ነው እንደዚህ የምትሆነው?
አይ ግን በቃ
ስማ፣ ያ አቤል መጥቶ ደግሞ ሌላ ነገር ከዘበራረቅ አቡሽ አንድ ነገር እንዳትለኝ። እዚህ ለጣጥፌ ለጣጥፌ ነው ማስቀምጠው።
ሲጀመር እኔ መጀመሪያም ከእኔ ጋርም አንስማማም። ሲቀጥል ደግሞ መረጋጋት ግን አለባችሁ።
እኔ ማላውቃት ሰው ነው እየሆነችብኝ ያለችው። ግን በቃ በቻልከው አቅም መረጋጋት አለብህ።
ብዙ ነገር ነው እኮ እየተባለ ያለው። ማታ ማታ የሚነገርን ነገር ታውቃላችሁ።
ሁሌ መንጫጫት፣ ሁሌ መጨቃጨቅ ምናምን ምናምን ጩኸት።
መቅዲ አንቺ ደግሞ ተረጋጊ፣ ቀስ ብለሽ አዋሪያት። ልጅቷ ግንፍል ግንፍል ትላለች። እያየሻት አይደለ?
እኔ ከዚህ በላይ
አንቺ ራስሽ ደግሞ ነገር አትፈልጊያለሽ
አይደለም ነገሩን እያየህ አይደል? ባልተጨበጠ ነገር እኮ እንደዛ እያለች ያለችው።
እንደባለፈው ዝም ብለሽ አትጨርሺም።
እንዴ የምትናገሩ ለአንቺ አንሽ አይደለም ምናምን ምን ምን አስፈለገ እንደዛ ማለት?
አይደለ? እኔ ከአንድ ሶስት ጊዜ እኮ ነው እጇን እያነሳችብኝ ያለችው።
ምን አስፈለገ አንቺ?
እኮ ዝም በያታ፣ ቤቷን ያለሽው እኮ
ገና ሲጀመር
ትክክለኛ ከሆንሽ ደግሞ አንቺም ዝም በይ በቃ። ይፈተዋል፣ ጊዜም ይፈተዋል፣ ምን ይፈተዋል። እኛም አለን። እንዴ በህግም ለመሄድ እኮ ብዙ ነገር ያስፈልጋል እኮ ዲኤንኤ።
እሺ ይኸው መጣ።
አንተ ምን ሆነ ነው እንደዚህ አይነት ነገር እዚህ የዘበራረክ እንትን የምትለው? ደግሞ ሰላም ይለናል እንዴ? ምን ሆነ ነው?
አንተም አንተ ሰላም ማለት ይጀምራል።
ይኸውልህ አቤል
ቤቴ ድረስ መጥቶ እንዲህ እየተናገረኝ ነው አንቺ እንትን የምትይው?
ቆይ አንዴ።
አቤል አንዴ ስማኝ።
እኔ ልጠይቀውና ከዛ በኋላ እናወራለን።
እሺ ጥሩ።
ምንድን ነው እሺ ማስረጃ ምን ማስረጃ ይዘህ ነው አንተ እንደዚህ ያለ ትልቅ ነገር የምታወራው?
በመጀመሪያ እኔ ትልቅ የማውቀው ነገር ስላለ ነው እንደዚህ በ confidence እያወራሁ ያለሁት ማለት ነው።
እኮ ምንድን ነው የምታውቀው? የምታውቀውን ነገር ለምን አልነግረንም? ያው እሷም አለች አይደል?
ከእናንተ በፊት ደግሞ መቅደስን እኔ በደንብ አውቃታለሁ። መቅደስ እንተዋወቃለን አይደል?
እኮ እሺ።
ታችላለ በደንብ እንተዋወቃለን። አብረን አንድ ግቢ ነው የተማርነው እና የወርድ የምትባል ጓደኛ አለች።
አዎ አለች።
እሷ ጓደኛች ደግሞ የኔም ጓደኛ ነች።
አውቃለሁ።
ከትላንትና ወዳ ከዮርዲ ጋር ፖሊስ ጣቢያ ሄደሻል አልሄድሽም?
ሄጃለሁ።
እሺ
ይሄንን ነው የምፈልገው። ሄጃለሁ፣ ግን በምን ምክንያት እንደሄድኩ የምታውቀው ነገር አለ?
የአብርሃም ስም እየጠራሽ ነበረ።
ምን ብዬ ማለት እጅግ አይደለም አቤል፣ እጅግ ላይ ያለ መረጃ አለ። እዛ ሄደህ አረጋግጠሃል።
ያንን ሰው አምጥቼ አንዴ
ወሬ ነው የምትለቃቅመው አንተ?
ያን ሰው
ሩታ ነች ይዛኝ የመጣችው።
ኖቤል አንደኛ
እኔ ከአንተ ጋር ላወራ አይደለም ከሩታ ጋር ነው የመጣሁት።
ከሩታ ጋር ብትመጣ ቤቴ ነው ያለው። ትክክለኛ ነገር እያወራ ስላልሆነ ነው እየነገርኩህ ያለው።
በስነ ስርዓት እኮ እያወራ ነው ኖቤል። ምን አድርግ ነው የምትለው ልጅ?
ይህችና
ቆይ ሩታ እንዴ ሲጀመር አትግቢ።
አንደኛ ደረጃ ሁለተኛ ደረጃ ደግሞ
አንቺ አሁን
አንቺ አመጣሽው አይደለ? እኛ ነን ከዚህ በኋላ መጠየቅ ያለብን። በቃ ዝም በይ።
ማውራት ያለብን እኛ ነን።
በስነ ስርዓት እያወራ ነው።
አንቺ ሁሌ ነገር ማበላሸት ነው። ዝም በይ በቃ ዝም በይ ተረጋጊ።
ሲቀጥል ደግሞ ማለት ነው አቤል፣ እኔ በአብርሽ ጉዳይ ብቻ ነው ፖሊስ ጣቢያ ልሄድ የምችለው? እንደዛ ነው የምታስቡት ነው?
በብዙ ጉዳይ ሊኬድ ይችላል ፖሊስ ጣቢያ።
እሱን እኮ ነው
ግን ደግሞ የአብርሽ ስም ምን ያደርጋል እዛ?
መብት እኮ ነው፣ ማውራት እችላለሁ አይደለ አቤል? እዛ ሁኜ እኮ ለሌላ case ብሄድም የአብርሽን ስም ማንሳት መብቴ ነው። እዛ ጉዳዩ ጋር ስለሱ እስካላወራው ድረስ የአብርሽ ስም ውጭ ላይ ሆኜ እንደፈለግኩኝ ማውራት እኮ እችላለሁ አይደል እንዴ?
በሌላ case ከሄድሽ በሌላ case እስካልሆነ ድረስ ፖሊስ ጣቢያ ውስጥ የሱን ስም የማንሳት መብት የለሽም። በመጀመሪያ ደረጃ አስምሪበት።
ቆይ ቆይ፣ አይ አይደለም። አንተ አሁን ማለት ነው
ብዙ ነገር
እየገባችሁኝ አይደለም የምታወሩት።
ቆይ አንዴ ሲጀመር ማለት ነው አንተ ትልቅ ማስረጃ ያልከው ይሄንን ነው።
በጣም ጥሩ።
ፖሊስ ጣቢያ ስላየሃት ብቻ ነው።
ይሄም አለ ሌላም አለ።
ምንድን ነው ሌላ?
ያንን ሰው ስለ አብርሃም የምታወራው ስለ አብርሃም ክሱ ከ3 ዓመት በፊት ደፍሮኛል ያለችበት ምናምን እንዳለ አምጥቼ ያንን ሰው የእሷ ጓደኛ ነች እዚህ ጋር ማምጣት ይችላል።
እኮ አምጣታ። የት አለች እንዴ?
ጭራሽ
ማምጣት ትችላለህ።
መቅዲ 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 ሌላ ነገር ውስጥ ላሳምንሽ አይደለም ያረግሽው ነገር እያለ ነው ያረግሽው ነገር ነው እያወራሁ ያለሁት።
እያወራሁ አይደለም
ሌላ ችግር ሳይፈጠር እኛ ራስ በራሳችን ፈተነው ነገሩ ቢቀል ይሻላል።
እኮ ነገሩ ይቅለል አቤል አንደኛ አሁን ፖሊስ ጣቢያ አየኋት ነው እያልክ ያለኸው ተባለ
አንቺም ሌላ ነገር ውስጥ ከምትገቢ
እዛ ታየች።
እያልክ ያለኸው መብቴ ነው። ፖሊስ ጣቢያ የመሄድ መብት አለኝ።
አንተ ይሄንን ወሬ ብለህ ታወራለህ እንዴ?
መብቴ ነው።
ምንድን ነው የፈለግከው ከኛ? ምን አገባህና ነው የእነሱ ቤት ውስጥ ገብተህ የምትፈተፍተው?
ምን አገባ?
እኔ አንድ ያመጣኋት ልጅቷን እኔ አይደለሁ ያመጣኋት።
ምን አገባ? ምን አገባ? እኔ
አዎ ምን አገባ?
አንድ ነገር ላስረዳት
ስለሚያገባኝ ነው። ሩታ ጠርታ እንደዚህ ነው።
እኔ ነኝ ጥሪ ያልኳት። እሱንም ልንገርህ፣ አንተ ወሬ ላይ ቃቅመን እንትን ትላለህ።
ይኸውልህ ኖቤል አንድ ነገር
ወሬ አይደለም። ይኸውልህ አባ እየሰማኝ ነው። ሌላ ችግር ውስጥ ደግሞ አንግባ። በቃ
አንተ ምን ሆነህ ነው? አንተ ልጅ ነገር ነህ ሲጀመር። እንደዚህ አይነት ነገር ይዘህ መምጣት አይጠበቅብህም ነበር። እሷን ለማበጣበጥ ነው ከእሷ ጋር ይኸው እኮ እኔ ዲኤንኤ 4 ቀን ነው የቀረው።
ከማን ጋር?
እሱን መጨረስ እንኳን አልቻላችሁም እንዴ? ያማችኋል እንዴ እነዚህ?
በመጀመሪያ ደረጃ ቤትህ ስለሆነ ላከብርህ እንጂ ልፈራ አልችልም።
አየኸው እንዴት እንደሚያወራ አንተ እንዴት ነው የምታወራው?
ይኸውልህ ሩታ ነች አይደል የጠራችኝ?
እንዴት ነው የምትንቀኝ አንተ እንደዚህ?
እረፉ በእናትህ ኖቤል።
አንተ አሁን በጥል ነው የምታስበው?
እንዴት አዎ በጥል ነው የማስበው።
ሩታ ነች የጠራችኝ። በክብር ላውራ። ይኸውልህ አባ
በክብር አይደለም ወሬ እየለቃቀምክ ነው ያለው ሲጀመር።
ትክክለኛ ነገር ነው እያደረገችው ነገር ነው እያወራሁ እስኪ እጄን አንሳና እኔ ዝም ልበልህ።
ለጥፊ ለጥፊ እንዳላወጣ
ይኸውልህ ኖቤል እንደዛ አይደለም።
የምን አባት ታመጣ ነው አንተ?
በስነ ስርዓት አወራዋለሁ አይደል?
አንቺ ልቀቂላት።
እንዴት ነው ብለህ በስነ ስርዓት አወራዋለሁ ብለህ መሰለኝ ቤት ድረስ የጠራው አይደል እንዴ?
ይኸውልህ ትሰማኛለህ? እንደዚህ አይነት ባህሪ አያዋጣም። ሰማኛ?
በቃ
እንደዚህ አይነት ባህሪ አያዋጣም።
ለሩታ ስል ነው የመጣሁት ወንድሜ
እኮ እንደዚህ አይነት ባህሪ አያዋጣም። እኔ በንግግር ነበር አላዋራህ የነበረው።
ሩታ ነች አይደል የጠራችው?
ሲጀመር ማለት ነው በንግግር
ለሁለት ልበሉኝ ነው እንዴ? ልታዋሩኝ ነው? ልመቱኝ ነው የመጣ
የፈለገው የምናደርገው
ላዋራህማ ሞክሬ ነበር። ትሰማኛለህ?
ተረጋጋና በስትክክል አውራ።
ምን እያደረጉ ነው እነዚህ ልጆች? ምንድን ነው ችግር አለ?
ጥጋበኛ።
የሰው ሰው ጠርተህ እቤት ድረስ የፈለግከውን የማድረግ መብት
በስትክክል ያወራኝ። ቤት ስለሆነ ምናምን ይለኛል እንዴ? ወሬ መለቃቀሙ ሲያንስ አንቺም የእነሱ ቤት
ወሬ አይደለም አባ፣ ወሬ አይደለም።
ማስረጃ
ፖሊስ ጣቢያ ነበረች። ስለ አብርሃም አውርታለች።
እና
ከዚህ በላይ ምን ትፈልጋለህ? ከዚህ በላይ ምን ትፈልጋለህ?
መብቴ ነው እኮ ፖሊስ ጣቢያ መሄድ
ኖቤል አልገባኝም። ጠይቃት እስኪ እሷን ነገረችን። ዋሽታለች እኮ።
አንቺ መሀል አትግቢ። እንደዚህ አይነት ነገር
እንዴት ነው የማልገባው? ጉዳዩ የእኔ እስከሆነ ድረስ በደንብ አድርጌ እገባለሁ። ጠይቃት።
ታዲያ አስተካክያው ጉዳይ እንደዛ ከሆነ ምንም እያስተካከልሽ ያለሽ ነገር እኮ የለም።
መብቴ ነው የመሄድ መብት
ለሌላ ነገር
ሲጀመር ይኸውልህ
አንተ ስታስበው ፖሊስ ጣቢያ ድረስ ለምን ትሄዳለች?
አንተ ምን አይነት
ሲጀመር ይኸውልህ ነገር እየተፈጠረ ያለው በአንተ ምክንያት ነው። ሰማኸኝ?
እዛ መሄዱ ምን አስፈለገ? የአብርሽን ስም መጥቀሱስ ምን ያደርጋል?
መብቴ እኮ ነው እዛ ሄጄ
አንተ በዚህ በትንሽ
ይሄ በጣም ቀላል ነገር ነው።
ቀላል ነገር ነው።
Accident እኮ የትም
መሄድ እኮ እችላለሁ፣ መብቴ ነው።
ሁሉንም ነገር አፍረጥጬ እዚህ ጋር ሁሉንም ከተስተካከለ በኋላ ማለት ነው አፍ ሁላ የምታወራበት ቃል ነው የምታጣው።
አፈረጥርጠው የፈለግከውን አውራ።
አንተው እንዳመጣት አንተው እንትን ትላለህ፣ አንገትህ ትላለህ።
የፈለግከውን አምጣ አልኩህ እኮ። እኔ እኮ ይኸውልህ አንተም አወራህ እነሱም አወሩ፣ የራሴን ማስረጃ እንትን ብያለሁ። የፈለገችበት ብትሄድስ ደግሞ ማስገባት ምናምን ትላለህ፣ አፍረጥርጬ ምናምን። እኔ ብፈልግ ልንገርህ ሁላችሁም ማስገባችሁ ነበር የምፈልግበት ቦታ።
የት?
የፈለግኩበት ምን አገባ? ለአንተ ማንስ መሰለህ?
ይኸውልህ እኔ ለአንተ አይደለም ለሁላችሁም አይደለም የመጣሁት።
እኔ ከአንተ ጋር እንደዚህ አልነካካም።
እሺ እኔም ከአንተ ጋር አልነካካ አይደለም። ሩታ ነች የጠራችኝ። ሩታ በክብር ታውራኝ እያልኩ ነው።
ምን አይነት ወሬ ነው እያወራ ያለው?
አንተን አይደለም እሷን ነው ማውራት የምፈልገው። ገብቶሃል?
ቆም ያለው እኔ ቆሜ ደግሞ እሷን አታወራ።
መጠየቅ አንተን ላወራ አልችልም አሁን።
መጀመሪያ እኔን ነው የምታወራው። በቃ ካላወራኝ ይርጣ ይርጣ።
ከአንተ ጋር ምንም ነገር የለም።
ቆይ ሮባ ሲጀመር ማለት ነው ይኸውልህ የዚህ ሁሉ ነገር መንስኤ አንተ
ሩታዬ ብቻ ስትሆኝ የፈለግሽው ነገር እኔ ማውራት እችላለሁ።
አንተ በስትክክል እኔ ቆሜ የለ እንዴ?
ይኸውልሽ ሩታ ያልተጨበጠ ነገር ይዘሽ ነው እንደዚህ የምታረጊው።
ዋሽታለች። እንደዛ ሂጂ ውጪ።
ምን ነው የምታወሺኝ? እሺ እኔ አስወጣታለሁ። ተረጋጊ አሁን።
ውጪ ሂጂ ውጪ።
ነይ አንቺ
ዳግመኛ እንደላይ አታስወጣት።
ምን አይነቷ ነች በእግዚአብሔር።